ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቼ እንደምናችሁ፣ ደህና ናችሁ ወይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም አንድ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬውም ታሪክ ላይ ትምህርት ትወስዱበታላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። አብራችሁን ቆዩ። የዛሬዋ ባለታሪኬ ነስራ የሱፍ ትባላለች። ታሪኩ የሚሆነው ኩዌት ውስጥ ነው። ነስራ የ23 ዓመት ወጣት ሴት ስትሆን ባለትዳርና የሁለት ልጆች እናት ነች። እና እዛው ኩዌት ነው ተወልዳ ያደገችው። በ23 ዓመቷ እንግዲህ የሁለት ልጆች እናት ሆናለች ማለት ነው። እና አንድ ወንድና የአንድ ሴት ልጅ እናት ነች። እና የነስራ ልጆች እንዳጋጣሚ ሆኖ ሁለቱም ልጆቿ እዛ ላይ አልተገለጸም። ምንድን ነው ያለባቸው፣ diagnose የተደረጉት ምንድን ነው ወይ ደግሞ ያለባቸው ችግር ምን እንደሆነ ባይገለጽም ሁለቱም ልጆቿ የጤና እክል እንዳለባቸው ነው እዛ ላይ የተገለጸው። የጤና እክል የሚታወቅ ነገር የለም፣ ግን በጣም የእናት የቤተሰብ እንክብካቤ በጣም የሚያስፈልጋቸው ልጆች ናቸው ልጆቿ ማለት ነው። እና ያው ሁለቱም ልጆቿን በደንብ ይዛ እያሳደገች እየተንከባከበች፣ በጣም እየተንከባከበች ሲባል ከመጠን በላይ ማለት ነው። ያው እንክብካቤ የሚያስፈልጋቸው ልጆች የሚያስፈልጋቸውን አይነት እንክብካቤ እየተንከባከበች እያሳደገች ነበረ። በዚህ በመካከል ላይ ያው ከባለቤቷ ጋራ ምንም እንደዚህ የጥል የምናምን አይነት ችግር ባይኖርም ባለቤቷ እንዴት ነው ይሄ ሙሉ ይሄ ለልጆቿ ነው ሙሉ ጊዜዋን የምትሰጠው እና ለእኔ ጥሩ የሆነ ጊዜ እያገኘሁ አይደለም፣ ስለዚህ ሌላ ሚስት ማግባት እፈልጋለሁ ብሎ ጥያቄ ያቀርባል ማለት ነው። ይሄ ደግሞ ምንድን ነው በሙስሊም እምነት ተከታዮች ዘንድ ይሄ normal ነው። አንድ ወንድ ማግባት ይችላል እና እሷም ብዙ እንትን አላቀረበችም። ምንድን ነው ብዙም ይሄ ቅሬታ ምናምንም ያሳየችው ነገር የለም። ያው ቅር ብሏታል ምናምን ብሏታል። ግን ያቀረበው ምክንያት እንደ ሚስት የምፈልገውን ነገር ከሷ እያገኘሁ አይደለም፣ ሁሉ ነገር ወደ ልጆቿ ነው በጣም ትኩረት የምትሰጠው። ስለዚህ እኔ ሌላ ሴት ማግባት ፈልጋለሁ፣ ሌላ ሴት ህይወቴ ውስጥ ለማምጣት ፈልጋለሁ አለ። በቃ ወሰነ ማለት ነው። ስለዚህ ምን ሆነ? በቃ እሱ ሌላ ሴት አጨ ማለት ነው። እና እሱ አጭቶም እያለ ያው ከእሷ ጋርም አብረው ናቸው ያሉት። ያው እሷ ናት ሙሉ ትኩረቷ ልጆቿ። በጣም በጣም የሚገርመው መጀመሪያ አካባቢ ላይ እንደውም የተገለጸው በጣም እንደ እድሜዋም አይደለችም ለልጆቹ ያላት ትኩረት የ5 ዓመት የ5ና የ3 ዓመት ልጆች ናቸው ያሏት። እንግዲህ አስቡት የመጀመሪያ ልጇ የ5 ዓመት ሲሆን ከሆነ ማለት እሷ አሁን 23 ዓመት ሆነ። በጣም በጣም ትንሽ ልጅ እያለች ነው ማለት ነው ትዳር ውስጥ የገባች ልጆችም ያፈራችው። ስለዚህ ግን እንደዛ አይደለም እንትኗ በጣም ትኩረት ሰጥታ ለልጆቿ በጣም ሁሉ ነገሯን ሰጥታ የምትንከባከብ እናት ነበረች ማለት ነው። በዚህ ሁኔታ ውስጥ ያው እሱ ለማግባት ይወስናል። ቤተሰብም እሷም በአካባቢዋም ያሉ ሰዎች ምንም ብዙም ምንድን ነው የሚባለው ይሄ ቅሬታ አላቀረቡም ምናምን አላደረጉም። በቃ እሱ ያው ባል ነው፣ እንደ ባል የሚፈልገውን ነገር አላገኘም። ከእምነቱም አንጻር እምነቱም ይፈቅድለታል። ስለዚህ እንደ normal ተደርጎ ነው የታየው ማለት ነው። ይሄ ማለት ግን ምንድን ነው እሷ አትናገር፣ ውስጡ ለውጭ አታውጣ፣ ለቤተሰቦቿም ይሁን ጓደኞቿ አካባቢ ላይ ብዙ ነገር አትበል እንጂ ያው ውስጧ ግን ደስተኛ እንዳልነበረ ነው በኋላ ላይ የተረጋገጠው ማለት ነው። ግን እሷ ምንም የተናገረችው፣ ምንም ያለችው፣ ምንም ያሳየችው ምንም አይነት ምልክት የለም። ስለዚህ የሰርጉ ሁኔታ ይወሰናል፣ ቀን ይቆረጣል። በቃ ሁሉ ነገር ሰላም እየሄደ ነው። በጣም በሚገርም ሁኔታ እዛ ላይ የሰውየው የሀብት ሁኔታ ምናምን የተገለጸ ነገር የለም። ግን በጣም በሚገርም ሁኔታ በጣም ትልቅ ሰርግ፣ በጣም ቆንጆ የተባለ ብዙ ሼፎች ከብዙ አገር የመጡበት በጣም እንዴት ነው በጣም የደመቀ ሰርግ የሚባል ነበረ ሰርጉ የተዘጋጀው ዝግጅቱ ማለት ነው። አዳራሹ በጣም የሚያምር አዳራሽ ሳይሆን ውጭ ላይ እንደ ድንኳን ነው የተደረገው። በጣም የሚያምር በጣም decor በቃ decor የሚያደርጉት ከሌላ ቦታ መጥተው ብቻ በጣም በቃ የሆነ እንዴት ነው የሆነ አለ የሚባል ሰርግ አይነት ነበረ ሰርጉ የተደገሰው። በጣም ብዙ ሰው ተጠርቷል። ቤተሰቦች ያው በዛም በዚህም ያሉ በቃ ሰው ሰርግ ሲሆን ያው ሁላችንም ይገባናል ምን ሊሆን እንደሚችል እና በጣም ደስ በሚል ሁኔታ የሰርጉ ሁኔታ ዝግጅቱ ሁሉ ያልቃል ማለት ነው። ያው በሙስሊም የጋብቻ ስነስርዓት ላይ ወንድም ሴትም አንድ ላይ አይሆኑም። ሁለቱም ለየብቻ ለየብቻ ድንኳን ምንድን ነው የሚባለው አዳራሽ ውስጥ ለየብቻ ነው ሁለቱም የሚቀመጡት እና የሴት ለብቻ ነው፣ የወንድ ለብቻ ነው። እንደሱ ሆኖ በቃ የሁለቱም አዳራሾች በጣም ነው የሚያምሩት። በጣም ቆንጆ ነበረ። በጣም ይበላል፣ ይጠጣል። ሰው ሁሉ በጣም በጣም እንትን ነው እና እዛ የሴቶቹ ድንኳን ላይ ልክ የሴቶቹ አዳራሽ ላይ ከየት መጣ ከየት መጣ ሳይባል እሳት ይነሳል ማለት ነው። እና በጣም የሚያሳዝን እሳት ነው። ድንኳን አዳራሽም አይደለም፣ ድንኳን ነው። በቃ ውጭ የተደረገ ድንኳን፣ የድንኳን በጣም የሚያምር ድንኳን ነው። በጣም ትልቅ ነው። በጣም ሰፊ ነው። እና እዛ ውስጥ እሳት ይነሳል ማለት ነው። ከየት ይምጣ እሳቱ ከየት ይምጣ ምንም የታወቀ ነገር የለም። በሚያሳዝን ሁኔታ ድንኳን ነው ብያችኋለሁ። መውጫ በሩ አንድ ነው፣ ሁለት ሶስት በር የለውም። በጣም ትልቅ ነው። በጣም ሰፊ ነው። በጣም ብዙ decoration ኖች ተደርገዋሉ። ብዙ የሚቀጣጠሉ ነገሮች በጣም በቃ ማለት ቀላል ነው። ሀገሩ ሞቃታማ ሀገር ነው። በጣም ነው በቃ ለእሳቱ በጣም ቀላል ሆነ። እሳቱ የፈጀው 3 ደቂቃ ብቻ ነው ያን ድንኳን እንደዛ አመድ ለማድረግ ማለት ነው። በጣም የሚያሳዝነው እሳቱ የተነሳበት ቦታ ላይ የነበሩት ህፃናትና ሴቶች ናቸው። የወንዶች ድንኳን ውስጥ አይደለም። እና በጣም በሚያሳዝን ሁኔታ ወዲያው ወዲያው በሚባል ሁኔታ የ45 ሰው ህይወት ወዲያው እዛ ያልፋል። የህፃናትና የሴቶች ማለት ነው። እንደዛ ለመውጣትም ምንም በቃ በጣም አስቸጋሪ የነበረ ነው እና 3 ደቂቃ ብቻ ነው የፈጀው ሙሉ ለሙሉ ድንኳኑ አመድ ለመሆን። እና ከዛ በኋላ ራሱ እዛ ውስጥ የነበረው temperature በጣም በጣም ወደ 500 ዲግሪ ማለት በጣም በጣም ብዙ ነው። እንደሱ ነበር። 500 ዲግሪ ፋራናይት በጣም ብዙ ነው። እንደሱ ነበረ። ምክንያቱም እንደዛ ሆኖ እዛ ውስጥ ከዛ ውስጥ ራሱ መትረፍ በጣም አስቸጋሪ ነበረ። ወዲያው ብዙ ህፃናትና እናቶች ህይወታቸው ያልፋል። ከዛ ወዲያው ብዙም ሳይቆይ እንደገና የሞቱት ቁጥር በጣም እየጨመረ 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 ይሄዳል ማለት ነው። በቃ ሁሉ ነገር መደናገጥ ይሆናል። በጣም ጩኸት ይሆናል፣ ረብሻ ይሆናል። ምንም ነገር ማስጣል አልተቻለም እና ማንንም ማትረፍ አልተቻለም። በዛ ላይ እንደገና ደግሞ እዛው ትንሽ ቆይቶ እንደገና የሞቱት ቁጥር ወደ 57 እንትን ያደርጋል ማለት ነው። ሌሎች ሰዎች ወደ 90 ምናምን የሚሆኑ ሰዎች በጣም በሚያሳዝን በቀላልና በከባድ ጉዳት ውስጥ ይወድቃሉ። በቃ ትርምስ ይሆናል። በጣም ነው የሚያሳዝነው። እና እንትኑ ከየት እንደመጣ እሳቱ ከየት ይምጣ ከየት ይሁን ምንም እየታወቀ ነገር የለም። ምክንያቱም የመሰላቸው ያው ሰርግ ነው፣ በጣም ብዙ የሚቀጣጠሉ ነገሮች አሉ እና በቃ ከዛ ውስጥ የተነሳ አይነት ነገሩ ግን እዛ ውስጥ ደግሞ እሳት የሚያስነሳ ምንም ነገር የተደረገም ነገር የለም። ገና በሚያሳዝን በሚገርም ሁኔታ ሙሽራዋ ገና አልገባችም። ሌሎች እንዳለ በቃ ቤተሰብና የተጠራው ሰው ምናምን ያለው እንጂ ሙሽራዋ እዛ ራሱ ገና አልተገኘችም። የሴቷ ሙሽራ ራሱ እዛ አልተገኘችም ገና ማለት ነው። ስለዚህ ምንም ግራ የሚያጋባ ነገር ሆነ። ከዛ በኋላ ያው እሳቱን ለማጥፋት እሳት አደጋዎችም መጡ። ብቻ ፖሊስ በቃ ሁሉ በተቻላቸው መጠን በጣም ተረባረቡ። ግን በጣም በሚያሳዝን ሁኔታ ብዙ ሰው ተጎዳ፣ ብዙ ሰው ሞተ። ከዛ በኋላ ያው ወደሚቀጥለው ነው መሄድ የነበረባቸው። ምንድን ነው የሚቀጥለው step የነበረው ምንድን ነው? ምን ተፈጠረ? ምን ሆነ? ከየት መጣ ነበረ? ከዛ መጀመሪያ አካባቢ በጣም ግራ የሚያጋባ ነገር ነበር የሆነው። ከዛ በኋላ ቀስ እየተባለ ሲጣራና ወዲያው እንትን ሲባል እሷ ትጠረጠራለች ማለት ነው፣ ትጠየቃለች። አይ እኔ ያው መጀመሪያ አካባቢ ትክዳለች፣ እኔ አይደለሁም ምናምን ትላለች። በጣም ለመካድ ጥረት ታደርጋለች፣ ለመካድ ጥረት ታደርጋለች። ለካ እሷ በውስጧ በጣም በቀል ብዙ ነገር ይዟ እንትን ብላለች። ከዛ በኋላ ያዩዋት ሰዎች ከለካ ቤንዚን ስትገዛ ያዩዋት ሰዎች አሉ። ቤንዚን እንትን ብላ ነበረ። ለካ እሷ ሆን ብላ የፈለገችውም እሱን መጉዳት ሳይሆን የፈለገችው የሚያገባትን አዲሷን ሚስት ነው መግደል የፈለገችው። ግን በሚያሳዝን ሁኔታ እሷም እዛ ገና አልገባችም ነበረ። አዲሷ ሚስት ወይ የሚያገባት ሴት እዛ ውስጥ አትኖር፣ እሷ አትሙት እንጂ የእሷ ወላጅ እናት እህቷ፣ አንድ እህቷ እዛው ህይወታቸው አልፏል ማለት ነው። ሌሎች በጣም እንግዳ ሆኖ የሄዱ ህፃናትና ሴቶች ናቸው ህይወታቸውን ሊያልፍ የቻለው በእሷ ምክንያት ማለት ነው። ስለዚህ እሷን ለመጉዳት ነበረ አላማዋ፣ ግን አልሆነም። እሷ እዛ በሌለችበት ነው እንዴት አድርጋ እንዴት ሳታይ ወይ አይታ ወይ አቅዳ ሳታቅድ እንግዲህ እሱ ምንም የታወቀ ነገር የለም። መጀመሪያ አካባቢ ክዳ ነበር። በኋላ በኋላ ግን ያው እውነቱ ወጣ ማለት ነው። እና በጣም ከፍተኛ የሆነ ያው እንደቀናች ነው፣ በጣም እንደቀናች፣ በጣም እንዳዘነች፣ በቃ በጣም በቃ እንዴት እኔ ላይ እንደዚህ አይነት ነገር ይደረጋል ነው የእሷ ሁኔታ እንደዛ ለማድረግ የወሰነችው ማለት ነው። ያው ሐኪም ቤት ሆስፒታል ውስጥ የሚገባው ሆስፒታል ገባ። የሞተውም ሞተ። በጣም በሚያሳዝን ሁኔታ በዛ ሀገር ታሪክ ውስጥ በጣም ዘግናኝ የሆነው ወንጀል የተፈጸመው በጣም የሚያሳዝና በቃ ከማሳዘኑ ደግሞ በቃ ህፃናትና ሴቶች ናቸው በጣም ምንም ራሳቸውን እንኳን ማዳን ያልቻሉ እና በቃ የዛ አዳራሹ ድንኳኑ አሰራሩ ምንም ምንም መውጫ መፈናፈኛም አልነበረም። አንድ መግቢያና አንድ መውጫ ብቻ ስለነበረው ምንም መደረግ አልተቻለም። ምንም ማንም በቃ አንድ በር ብቻ ሲሆን አስቡት፣ እዛ መውጫው አካባቢ ሰዎች ጫፍ ላይ ያሉ ሰዎች ብቻ ናቸው ሊተርፉ የቻሉት እንጂ ወደ ውስጥ ያሉ ሰዎች አብዛኛዎቹ የጉዳቱ ሰለባ ሆነዋል ማለት ነው። ብዙ ቤተሰቦች ምንድን ነው የሚባለው የአካል ጉዳት ደረሰባቸው። አብዛኛዎቹ ደግሞ ምንም በማያውቁት ህይወታቸው አለፈ። ይሄ ማለት በጣም ነበር የሚያሳዝነው። ያው እሷም መጨረሻ ላይ አመነች። ያው ለህግ ተላልፋ ተሰጠች ማለት ነው። ያው በዛ ሀገር ህግ፣ በኩዌት ህግ ማለት ነው፣ አንድ የሰው ነፍስ ያጠፋ ሰው ያው የሞት ፍርድ ነው የሚፈረድበት ይታወቃል። እሷ ደግሞ አንድ ሳይሆን በጣም ብዙ የሚያሳዝኑ ምስኪኖችን ነው እዛ ቦታ ላይ ህይወታቸው እንዲያልፍ ያደረገችው በቅናት ብቻ፣ በቃ በቅናት ብቻ በመነሳሳት ነው ይሄን ነገር ልታደርግ የቻለችው። ስለዚህ ያው ፍርዷ እንደ ፍርድ ሄደዋል። ፍርድ ቤት ስትቀርብ ነበረ። መጀመሪያ አካባቢ ላይ እርጉዝ ነኝ፣ ሶስተኛ ልጅ እርጉዝ ነኝ፣ ሆዴ ውስጥ ልጅ አለ አለች። እና ደግሞ በዛ ሀገር ህግ ላይ አንድ ሰው ነፍሰ ጡር ሆኖ፣ እርጉዝ ሆኖ፣ ሆድ ውስጥ ልጅ እያለ ነፍሰ ጡር ሆኖ እንዲህ አይነት ወንጀል ሲሰራ የሞት ቅጣቱ ይነሳና ወደ እድሜ ልክ ነው የሚተላለፈው ማለት ነው። የዛ ሀገር ህግ ነው። ግን ብትወልድም እንደሱ ነበር የሚሆነው። ግን እርጉዝ ሆኖ ከተገኘ ያ ሰው፣ አንድ ሴት እርግዝና ውስጥ ሆና ከሆነ ያንን ነገር ያደረገችው ወደ እድሜ ልክ እስራት ይሸጋገራል። የሞት ፍርዱ ይቀርና እሷ እንደሱ አለች። ምንም እንትን አላቀረበችም። በእርግጥ ያው እንደ ማንኛውም እስረኛ ፍርዷ እስኪ ታይቶ እስኪያልቅ ድረስ እስር ቤት ነበር የቆየችው። እና ከዛም በኋላ የት አለ፣ እንዴት ነው እርጉዝ? አይ እዛ እስር ቤት ውስጥ ሆኜ ልጁ ህይወቷ ወጥቷል፣ በቃ እርግዝናው የለም፣ fail አድርጓል አለች። እሱንም ማንም ምንም አይነት እንትን ልታመጣ አልቻለችም። እዛ ወታደር ምንድን ነው የሚባለው ፖሊሶቹ እንደዚህ አድርገውኝ በድለውኝ እንዲህ አድርገውኝ እንዲህ አድርገውኝ አሰቃይተውኝ በዛ የተነሳ ልጁ እንዲወጣ ሆኗል እንጂ እርጉዝ ነበርኩኝ አለች። ምንም ያሳየችው ያቀረበችው ሆስፒታል ሄዳ ከሆስፒታልም የመጣ ምንም ነገር የለም። ማለት ይሄ በቃ የእሷ እንትን ነበረ። ብቻ እንደሱ ሆኖ ፍርድ ቤት ውስጥ ቀረበች። ያው የተጎጂ ቤተሰቦች በየጊዜው ያው ፍርዱ ሲቀርብ እሷ ለፍርድ ወይ ደግሞ ፍርድ ቤት ስትቀርብ ያው ይቀርባሉ። እና በዛ ሀገር ሕግ ደግሞ አንድ የተጎዳ ሰው፣ አንድ ጉዳት የደረሰበት ቤተሰብ ማለት ነው፣ ያ ጎጂውን እምራለሁ ወይ ደግሞ ይማር ወይ ደግሞ በዚህ ይቀጣ ወይ ደግሞ እንደዚህ ይደረግ ማለት ይችላል። ግን ማንም ሰው የእሷን በተመለከተ ማንም ሰው እሷን ከሞት ፍርድ እንትን እንድታደርግ ምንድን ነው የሚባለው ሀሳብ የሰጠ የለም። ሁሉም ሰው የሞት ፍርዱ እሷ ላይ ተፈጻሚ እንዲሆን ነው ሁሉም ሰው የፈለገው። ምክንያቱም ህጉ ህግ ነው። ህጉ እንዳለ ሆኖ ማናቸውም ደግሞ ገብተው አይ እንዲህ ትሆኑ ያለ ሰው የለም። ምክንያቱም በጣም የሚያሳዝንና የሚዘገንን ወንጀል የሰራችው። ስለዚህ በዛ ሁኔታ ቀጠለ። የተወሰነ ጊዜ በጣም ቀጠለ። ከዛ በኋላ ያው ቀስ እያሉ እንድትናገር ማድረግ ሞከሩ ማለት ነው። ያው እንድትናገር ወይ ደግሞ በቃ ያው ምክንያቱም ታውቀዋለች፣ ፍርዱ ምን ሊሆን እንደሚችል በደንብ ነው የምታውቀው። እንድትናገር ተደረገ። ግን እሷ ብዙም መናገርም ብዙ ፈቃደኛ አይደለችም። ለተወሰነ ሰው ያው ቅናቱ እንደሆነ በደንብ እንትን ብላለች። ያው እሷን ነው መግደል የፈለገችው፣ ባለቤቷን አይደለም። እሱ አዲስ የሚያገባትን ሴት ነው መግደል የፈለገችው። ስለዚህ ያው አልተሳካላትም በሆነ ምክንያት። በጣም መጨረሻ ላይ እንደውም በጣም ብዙ ግራ የሚያጋቡ ነገሮች ነበሩ። ምክንያቱም አይታለች ወይ አላየችም ወይ፣ የሚረዳት ሰው ነበረ ወይ፣ የሆነ ሰው አብሯት አለ ወይ የለም ወይ፣ ብዙ እንትኖች ተደረጉ። ማንም ሰው የለም። ራሷ ነች ያደረገችው ሁሉን ነገር ራሷ ነች ያደረገችው። ማንም የረዳት ሰውም የለም። ማንም እንትን ያደረገላትም ሰው የለም። ራሷ ነች። ግን ምንም ሰው ሊጠረጥር ያልቻለበት ትልቁ ትልቁ ምክንያት ምንድን ነው? ምንም react ያደረገችው ነገር የለም። ሊያገባ ሲልም ምንም react ያደረገችው ነገር የለም። የተጉረመረመችው ነገር የለም። እሱን ያለችው ነገር የለም። ለቤተሰብ ያለችው ነገር የለም። ለማንም ምንም ነገር ስላልተናገረች መጀመሪያ አካባቢ ላይ እሷን ለመጠርጠር በጣም ተቸግረው ነበረ ሁሉ። ምክንያቱም normal እንደ normal ሰው normal የሆነችው ምንም አይነት ችግር የለባቸውም። ስለዚህ ምንም ሰው ሊጠረጥር አልቻለም ነበረ መጀመሪያ አካባቢ። በኋላ ላይ ነው የሆኑ ሰዎች ጥርጣሬ ያደረባቸው ሰዎች ነበሩ። የሆነ ነገር ስታደርግ ያዩዋት ሰዎች አሉ። ቤንዚን ስትገዛ ያዩዋት ሰዎች ነበሩ። ያኔ ነው ሰው እንትኑ እየመጣ የሆነ የመጣው። መጨረሻ ላይ እሷም ራሷ መካድን ብዙም አልቻለችም ማለት ነው። በዛ ሁኔታ በሚያሳዝን በሚያሳዝን ሁኔታ የ57 ሰው ህይወት ተቀጠፈ። ብዙ ሰው አካል ጉዳተኛ ሆነ። ብዙ ህፃናቶች፣ ብዙ አዋቂዎች፣ ሴቶች ናቸው እና ህፃናቶች ናቸው። እሱ ነው በጣም ደግሞ የሚያሳዝነው። ስለዚህ በጣም በሚያሳዝን ሁኔታ ህይወታቸው ሊያልፍ ቻለ ማለት ነው። እሷም መጨረሻ ላይ ያው የፍርድ ቀን አይቀርም። ምንም እንትን ሊባላት አልችልም። እርግዝናውን ምክንያት አርጋ ይሄ ማቅለያ እንትን ብታረግም ምንም ያመጣችው የሚታይ ማስረጃ የሚሆን ነገር የለም። እውነት እርጉዝ ነበረችው፣ እርጉዝ ሆናም እዚህ እስር ቤት ውስጥ ነው ወይ እርግዝናው ተጨናግፎ ነው ወይ የሚለውንም ምንም ማሳየት አልቻለችም። ከመጀመሪያም እርጉዝ ትሁን አትሁንም ምንም የታወቀ ባለቤቷም የሚያውቀው ነገር የለም፣ እሱም የሚያውቀው ነገር የለም። ሆስፒታል ላይ ምንም መረጃ ያመጣችው መረጃ ስለሌለ የሞት ፍርዱ ተፈጻሚ ሆነ ማለት ነው። እና በዛ ሀገር በኩዌት ሀገር በዛ ሀገር ታሪክ እሷ ሁለተኛዋ ሴት ነች። እንዳነበብኩት ከሆነ እሷ ሁለተኛዋ ሴት ነች እንደዚህ የሞት ፍርድ ሲፈረድ ማለት ነው። በጣም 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 የሚያሳዝን፣ በጣም የሚያስደነግጥ፣ በጣም የሰው ልጅ ያስባል አያስብም ወይ? እውነት እዚህ እንዲህ አይነት ነገር ላይ ሲደረስ እኛ እውነት የሆነ ሰውነታችንን የሆነ ሰውነን ምንድነን ምን ተፈጠረ ብላችሁ የምትገምቱት አይነት ነገር ነው የሆነው። በጣም በሚያሳዝን ሁኔታ የእሷም ሕይወቷን ከፈለች ማለት ነው። እና ከዛሬው ታሪክ ላይ ምን እንማራለን? ምንድን ነው እኛ እንደ ትምህርት የምንወስደው ነገር? በነገራችን ላይ በጣም ታግዬ በጣም አጭር አድርጌ ነው ለእናንተ ለማቅረብ የምሞክረው። ምክንያቱም በጣም ረጅም ነው፣ በጣም ረጅም ታሪክ ነው። ግን በተቻለኝ መጠን ለእናንተም እንዳይሰለቻችሁ እንዳይበዛ በጣም ትንሽ አድርጌ ነው ለማቅረብ ሁልጊዜ የምሞክረው። አሁንም ከዛሬው ታሪክ ላይ ምንድን ነው የምንማረው? ምንድን ነው እኛ ሰዎች እንደ ሰው ምንድን ነው የምንማረው? ምክንያቱም ይህን ያክል ቅናት፣ በጣም ብስል ልጅ ነች። እድሜዋ በጣም ገና 23 ዓመቷ ነው። ግን ብስለቷ ምን ላይ ነው የታየው? ለልጆቿ በምትሰጠው እንክብካቤ፣ ሁለት የሚያማቸው ልጆች ይዛ እነሱን በጣም ነው የምትንከባከበው። በጣም እነሱን ከመንከባከቧ የተነሳ ነው ለባሏ ጊዜ አጥታ ነው ባሏ እንደዚህ ሚስት ለማግባት ድረስ የደረሰው። እና እንደሱ የሆነች ልጅ፣ አንድ ወጣት ልጅ ምንድን ነው ይህን ያህል እንደዚህ በአንድ ጊዜ ሁሉን ነገር ተስፋዋን አሳጥቶ ልጆቿን እንኳን ማየት እስኪሳናት ድረስ? ምክንያቱም ታውቀዋለች፣ የሀገሩን ሕግ ታውቃለች። መያዟ ሰው መቼም የሆነ ጥፋት ሲያጠፋ እያዛለው ሁለት ልብ ሆኖ ነው። ያው ብዙ ጊዜ ሰዎች ይሸውዳለው አልያዝም ብለው ነው እንደዚያ ድርጊት የሚያደርጉት። ግን የፈለገ የመጣ አምልጣ እንደማታመልጥ ታውቃለች። ሌላው ደግሞ ቢቀር ህፃናቶቹ፣ ሌሎቹ ህፃናቶች፣ ሌሎቹ እናቶች፣ ሌሎቹ ሴቶች ምን አደረጉ? ምንድን ነው ይህን ያህል እዛ ቦታ ላይ ሄዳ አንድ ሰው ብቻ እንደማትጎዳ ታውቀዋለች። እና ምን ያህል ጭካኔ ሆኖባት ነው? ምን አይነት ችግር ኖሮባት ነው? ምን አይነት አእምሮዋ ምን ሆኖ ነው የዛን ጊዜ ያን ያደረገችው? እንግዲህ እሷ ነች የምታውቀው። ያው እኛ ምንም ማለት አንችልም፣ ግን በጣም ነው የሚያሳዝነው። እና ይህን ያክል የቅናት ቅናት ይህን ያህል ከሆነ ደርሶ አልፎ ተርፎ በደለኝ ከሚባለው ሰው አልፎ ተርፎ ሌሎች ምንም የማይመለከታቸውን ምንም የማያገባቸውን ያውም ህፃናትን በእንደዚህ አይነት ሁኔታ መቅጣት በጣም ነው የሚያሳዝነው እውነት ለመናገር። እና እንግዲህ ሁላችንም ከእንደዚህ አይነት ቀናተኛ ሰው እግዚአብሔር ይጠብቀን። በጣም ነው የሚያስፈራው። በነገራችን ላይ እዛ ቦታ ላይ ሁላችንም ብንሆን የተጋበዝነው እንሄዳለን። እዛ ቦታ ላይ ሰርግ ነው። ሰርግ ሰው ሲጋበዝ ይሄዳል። ግን በሚያሳዝኑት ምን እንደሚገጥማችሁ አታውቁም። ሰርግ ነው፣ ዓለም ነው፣ ደስታ ነው። ሰው ሊደሰት ለዛ ሰው ደስታህ ደስታዬ ነው ብሎ ያንን ደስታ ለመግለጽ ነው ሰው የሚሄደው። ግን እንደዚህ አይነት ሁኔታ እዛ ቦታ ላይ ሲጠብቅ በጣም ነው የሚያሳዝነው። አያድርስ ነው እንጂ እንደዚህ አይነት ነገርን ምንም አድርገን መከላከል እኛ አንችልም። ምንም አድርገን ማስቀረት አንችልም። ምክንያቱም ሰዎች መልካም ቦታ ተገኝተን ጥሩ ቦታ ተገኝተን እንደዚህ አይነት ነገር ሊገጥም ይችላል። ስለዚህ እግዚአብሔር ከእንደዚህ አይነት ነገር ይጠብቀን እላለሁ። ከቅናት ምንም የሚገኝ ነገር የለም። ምንም የሚተርፍም ትርፍ የለም። እውነት ለመናገር ልጆቿም እንደዛ የሆኑ ልጆቿም ይኸው እንደዚህ ሆነው ነው ሜዳ ላይ ያለ እናት ይቀራሉ። እሷም የዛን ሁሉ ህይወት በሚያሳዝን ሁኔታ ለመቅጠፍ ምክንያት ሆነች። በጣም ነው የሚያሳዝነው። እንግዲህ የዛሬው ታሪክ ይሄን ይመስላል። ራሳችንን እንጠብቅ። ስለምትከታተሉኝ በጣም በጣም አድርጌ አመሰግናለሁ። በሌላ ታሪክ እስከምንገናኝ ድረስ ደህና ሁኑ። ሰላም።